ጤና ይስጥልኝ ተመልካቾቻችን፣ ይህ ትኩረት የተባለው የኢሳት ቴሌቪዥን አገልግሎት ፕሮግራም ነው። በዛሬው ፕሮግራም ይዘን የምንቀርበው ከህዝባዊ ወያነ አርነት ትግራይ መስራቾች መካከል አንደኛው የሆኑትን አቶ ግደይ ዘርአጽዮንን ነው። አቶ ግደይ ዘርአጽዮን ከረዥም ዓመታት በፊት ከዚያ ድርጅት አመራር ጋራ በተፈጠረ ግጭት ድርጅቱን ትተው በውጭ በስደት ይገኛሉ። ዛሬ የሚገኙት በኖርዌይ ነው። ኦስሎ ከተማ በስካይፕ አማካይነት እንነጋገራለን። ጤና ይስጥልኝ አቶ ግደይ፣ እንደምን ሰነበቱ?
ጤና ይስጥልኝ። ደህና ነኝ። ደህና ናቸው ወይ?
እግዚአብሔር ይመስገን ደህና ነን። ሰሞኑን እንግዲህ አንድ ታላቅ መርዶ ለኢትዮጵያ ሕዝብ ቀርቧል። በተለይ በትናንትናው ቀን የመንግስት ሚዲያ ባወጀው መሰረት አቶ መለስ ሞተዋል ተብሏል። በኢሳት በኩል ዜናውን የገለጽነው ከአንድ ከ5 ሳምንታት በፊት ነው። በትክክል የሞቱት ያን ጊዜ ነው የሚል መረጃ ስላገኘ ነው። ያንን የሚያስተባብል አልነበረም። ባይሆን ትናንትና ደግሞ ከብዙ ዝግጅት በኋላ መንግስት ይፋ አድርጎት ትናንትናና ዛሬ ከፍተኛ ልቅሶ ሲካሄድ ውሏል። ይህንን ነገር እንዴት አዩት? የትግል ጓደኛው እንደመሆናቸው ጠቅላይ ሚኒስትር መለስ በአንድ ወቅትም እንዲሁ ቅራኔ ውስጥ እንደነበራችሁ ነው የማውቀው፣ የምገነዘበው። በአጠቃላይ እርስዎም በግሎ ደግሞ የሚወክሉት constituency ተቃዋሚው ቡድን እንዴት ነው የእሳቸውን ህልፈት የሚያየው? የእሳቸውን ህልፈት የሚያየው?
እሺ፣ መቼስ አቶ መለስ ወይም Prime Minister መለስ ከዚህ ዓለም ተለዩ፣ ሞተዋል ወይም በከፍተኛ የጤና መታወክ ምክንያት ሆስፒታል ገብቷል ሲባል እንግዲህ 2 ወር ገደማ ሊሆን ነው። በእርግጠኝነቱ ሞተ አለ የሚለው ነገር በደንብ አልተረጋገጠም ነበር። ግን ከሚሰጡት ከበረከት ሲሞንም ይሁን ከአቶ ስብሐት ሲገለጹ የነበሩ እርስ በርስ የሚቃረኑ መረጃዎች፣ እንዲሁም በተለያየ ሁኔታዎች የአቶ መለስ መገኘት አለመቻል ላለፉት 2 ወራት ግምት በማስገባት በሽታው ከባድ እንደሆነና በጠና እንደታመመ የታወቀ መሆኑ ግልጽ ነበር። ከዛም አልፎ እንግዲህ እነዚህ የሚቃረኑ information ኖች በአቶ ስብሐት ይሁን በአቶ ሲሞን ሲገለጹት የነበሩት ስናያቸው፣ አቶ ሲሞን እንግዲህ ይመለሳል፣ ወደ ስራ ይመለሳል፣ ጤናው እየተሻሻለ ነው ሲል፣ በሌላ በኩል በስብሐት በኩል ደግሞ እኛ በሽግግር ወቅት ነው ያለነው፣ አገር ቤትም የለም የሚል አቀራረብ ስለነበረው እንግዲህ ሁኔታው የጠና መሆኑና ሊመለስ እንደማይችል፣ በሽግግር ወቅትም በሽግግር ሂደትም እንዳሉ የሚታይበት ሁኔታ ነበር። ከዚህም አልፎ እንግዲህ በተለያዩ መረጃዎች የምናገኛቸው የፓርቲዎቹ መሯሯጥ፣ ይህንን ሁኔታ ሰው ለመተካት እርስ በርስ የሚያደርጉትን የውስጥ ሽኩቻ በመጠኑ ለማየት ስለቻል እንግዲህ ይሄ ሁኔታ ያልተጠበቀ አልነበረም። Well፣ አቶ መለስ ከዚህ ዓለም በሞት መለየቱ፣ well፣ እኔ በበኩሌ ላለፉት 21 ዓመታት የኢትዮጵያን ሕዝብ በተለያዩ መንገዶች ያሰቃየ፣ ዲሞክራሲ ስርዓትን አፍኖ የያዘ፣ ብዙ ጥፋት የፈጸመ፣ ጦርነት ከጎረቤት ሀገሮች ጋር በማወጅም ብዙ ለማይረባ ነገር ምክንያት በደንብም ለማስረዳት በማይችልበት ሁኔታ ብዙ ወጣቶች፣ ቤተሰቦች ማለቃቸውን የምናስታውስ ነው። የሀገሪቱም የኢኮኖሚ ሁኔታ ብናየው ያው በብኩንነት፣ በ corruption በጣም የተሰቃየ አገር መሆኑን በተደጋጋሚ በተለያዩ መረጃዎች የሚታይ ነው። እና ይህንን ሀገር በጭቆና ይዞ ብዙ ሰዎችን የገደለ፣ ስርዓቱን ህዝብ እንዳይተነፍስ ያደረገ መሪ እኔ በበኩሌ በተለያዩ መንገድ በሞት እንዲያውም በሰላም ተገላገልን ማለት ነው። በሌላም መንገድ ቢሆን ከዚህ መድረክ ቢለይልን አስደሳች ዜና ሆኖ ነው የማየው። እና ኢትዮጵያ ከአንድ ክፉ መሪ የተላቀቀችበት ቀን በመሆኑ እንዲያውም ዛሬ ቀን እንደ የደስታ ቀን መታየት አለበትም ብለዋል። ይህ ሁኔታ እንግዲህ ሊፈጥረው የሚችል ሁኔታ ምንድን ነው ለሚለው ብዙ እንትኖች ሊኖሩ ይችላሉ። መለስ በስልጣን በነበረበት ወቅት ስልጣን ላይ ለመቆየት ህዝቡን በተለያዩ መንገዶች ሲያለያየው፣ በሃይማኖት፣ በዘር፣ በተለያዩ መንገዶች እርስ በርስ ሲያጋጨው በመቆየቱ ምናልባት የዚህ ሂደትም ሊያመጣው የሚችል ጠንቅ አናውቀውም። በደንብ ገና ያልታየ ነገር ሁኔታ ሊሆን ነው። በሀገሪቱም ያልተረጋጋ ሁኔታ ፈጥሮ እንደሄደ፣ ምንም አይነት የሽግግር ሁኔታ እንደሌለው፣ ስልጣኑን በሙሉ በእጁ ጠቅልሎ የያዘበት ሁኔታ፣ በእጁ ያስገባበት ሁኔታ ያየንበት ሁኔታ ነው። እና እኔ በበኩሌ ይህንን ሁኔታ ሳይ ያው ለኢትዮጵያ ሕዝብ ምናልባት አዲስ በር፣ አዲስ እድል ይከፍታል፣ ለሰላምና ለፍትህ፣ ለዲሞክራሲ በር ይከፍታል የሚል ግምት ይዤ ነው የምነሳው። እርግጥ ከአሁን በፊት ብዙ እድሎች እንደዚህ አምልጠውናል። አሁንም ሊያመልጥም ወይም ልንጠቀምበት የምንችልበት ሁኔታ ሊፈጠር ይችላል የሚል ግምት አለኝ። እንግዲህ ሁኔታውን ካለው የትግል ሁኔታ ጋር አዛምዶ ማየት ተገቢ ይመስለኛል።
እንደኛው እርሶም እየተከታተሉት መሆኑን ነግረውኛል። ይኸውም በአዲስ አበባ ከተማ ያለው ደማቅ ልቅሶ፣ ብዙ ሰዎች እየወጡ ሬሳው አካባቢ መኪናው ላይ ሁሉ እየወጡ ከፍተኛ ልቅሶ የሚያሳዩበት፣ ሁሉም ለመታየት የሚፈልግበት፣ ባለቤታቸውና ሌሎችም ወዳጆቻቸው ከፍተኛ ሀዘን ላይ መሆናቸውን የሚያስረዳና እንዲያውም በጣም በሺዎች የሚቆጠር ሕዝብ ወጥቶ የሚያሳየው እንትን የአቶ መለስን legacy፣ አቶ መለስን ተፈላጊነት፣ አቶ መለስን በታሪክ ፊት ነፃ ለማውጣት የሚደረግ ሙከራ መስሎ ነበር ለእኔ እየታየኝ። በዚህ በኩል ምን ያህል ተሳክቶላቸዋል እነ አቶ በረከት ይላሉ? እንግዲህ ይህንን ደግሞ ትርኢት ለማቅረብ አንድ ወር ሁለት ወር ሙከራዎች ሲደረጉ፣ እንቅስቃሴዎች፣ ዝግጅቶች ሲካሄዱ ቆይተዋል እና አቶ በረከት በግል ሊደነቁ የሚችሉበት፣ ሊመሰገኑ የሚችሉበት ነው። ግን ለአቶ መለስ ነፃ መውጣት እርስዎ ከዘረዘሯቸው ወንጀሎች፣ ብሔራዊ ስህተቶች ነፃ ለማውጣት ምን ያህል ተሳክቷል ብለው ያምናሉ?
Well፣ እንግዲህ ይሄ ያው የሁሉም ዲክታተሮች የተለመደ የፕሮፓጋንዳ አሰራርና ልምድ ያለበት ሁኔታ ነው። እርግጥ በሱ ሞት ከልብ የሚያዝኑ ቤተሰቦች ሊኖሩ ይችላሉ፣ አሉ። ከዛም አልፎ የቅርብ ጓደኞች፣ ተጠቃሚዎች ይኖራሉ። ይሄ በምንም እንትን የሚያጠራጥር ነገር አይደለም። በዚህ አካባቢም ሊጠቀሙ የሚችሉ ምናልባት በቲቪው የምናያቸው ሺዎች ብቻ ሳይሆን ከዛ በላይም ሊሆኑ ይችላሉ እና በዚሁ ሁኔታ ልቅሳቸውን እንትናቸውን ቢገልጹ እኔ ብዙም የምደነቅ አይመስለኝም። እንዲያውም ከገረመኝ ነገር እኔ አንዱ ምንድን ነው፣ እዛ እሱን መቀበሉ ላይ ያየኋቸው ድሮ የማውቃቸው የእሱ ጓደኞች የነበሩ ነባር የተባሉ ታጋዮች እዛ አካባቢ ለማየት አለመቻሌ ነው። እንደነ አቶ ስብሐት፣ እንደነ ስዩም የመሳሰሉትን ሰዎች ለማየት አልቻልኩም። እና ምናልባት ይሄ indicate የሚያደርገው፣ የሚያሳየው ሌላ እንትን ሊኖር ይችላል። የሚሰጠን political ትርጉም ሊኖረው ይችላል የሚል ግምት አለኝ። ግን ይሄ በመጠኑ ሊደረግ የሚችል እና orchestrate ሊያደርጉት የሚችሉ፣ ሊያራግቡት የሚችሉ ሁኔታ ሊሆን እንደሚችል ምንም እንትን ማድረግ የለብንም። የመለስ legacy መቼ ነው የምናየው? አዎ፣ political analysts ስንለው የቆየ ነገር ነው። ይህ ስርዓት stability ሊፈጥር የማይችል የአንድ dictator ስርዓት ሆኖ እንደመጣ በተደጋጋሚ ስንገልጽ ቆይተናል። ይሄ ምንም በ fact ያልተደገፈ base የሌለው economic እድገት የሚሉትም ዝም ብሎ ምንም አይነት ባዶ ቃል መሆኑን ለማሳየት በተለያዩ መንገዶች ስናሳይ ቆይተናል። ኢሮፒያኖች ለራሳቸውን ጥቅም ይሁን ለፈለጉት እንትን ለማዋል ይህንን ነገር ሲያራግቡና እሱን ሰማይ ሲሰቅሉት ቆይተዋል። አሁን እንግዲህ legacy ው የሚታየው ይሄ ሰውዬ ከሄደ በኋላ ምንድን ነው legacy ው? ይኸው ስጋት ላይ እንደምንወድቅ፣ ምንም አይነት የተረጋጋ ሁኔታ ላይ እንደሌለን የሚያሳይ ነው። ይሄ ነው legacy። መለስ ይህንን ሀገር በስርዓት ወደ እድገት የሚያመጣ ቢሆን ኖሮ፣ ህዝቡ ሳይሸማቀቅና ሀሳቡን የሚገልጽበት ስርዓት የሚፈጥር ቢሆን ኖሮ እንግዲህ ይህ አሁን ያለንበት ሁኔታ አይፈጠርም ነበር። This is a legacy። አሁን የምናየው legacy ነው። እና የመለስ legacy ገና በታሪክም በደንብ ሊቀመጥ የሚችልበት ሁኔታ እንግዲህ በሂደት እያየነው የምንመጣ ሊሆን ይችላል። በየትኛውም መንገድ አንደኛ ቀና መንገድ ይዞ የሚመጣ ኃይል ከመጣ የእሱን መንገድ ጥሎ ወደ democratic process የሚወስደን ሁኔታ ከመጣ ያው ይሄ process የመለስን ሂደት ያጋልጣል። እንደዚያም ካልሆነ opposite side ከሄደ የሚያጋልጠው የእሱን legacy እና በሁለቱም በኩል ይሄ ሁኔታ ሊጋለጥበት የሚችል ሁኔታ እንዳለ ነው ማለት። እና መለስ አሁን የሚጮሁት፣ እሱን ሰማይ ሊሰቅሉት የሚሞክሩት፣ የእሱ አይነት ፍጡር እንደሌለ፣ intelligent የሆነ ሰው ምናምን ሲያደርጉት የሚታዩት ኃይሎች ግማሹ የራሱ ጥቅም ያለበት፣ West ለራሳቸው ጥቅም ሲሉ የሚያርገበግቡት፣ እንዲያውም የሚገርመኝ ነገር አንዳንድ researchers ሳይቀሩ የእሱን አመለካከት ይዘው እንደ አንድ ትልቅ ነገር ለማቅረብ የሚሞክሩ ኃይሎች መኖራቸው ነው። Even Nobel Prize ተሸላሚ የሚባሉት እንደነ ሳክስ አይነቶቹ ማለት ነው። እና እኔ በጣም የሚገርመኝ ነገር ምን ያህል researcher ኦቹም ይሁን በአመራር ያሉትም ነገሮች ወይ የሀገሮች መሪዎች የራሳቸውን ጥቅም ሲሉ የፈለጉትን ቢያደርጉን አይገርመኝም። ተመራማሪዎች ግን በገንዘብም ይሁን በምናምን ተደልለው ሀቁን ለመሸፋፈን የሚሞክሩት ተመራማሪዎች ይሄ ሁኔታ በደንብ የሚያጋልጣቸው ይመስለኛል። እና እኛ አሁን የመለስ legacy ይህን ሁሉ ለማጋለጥ የሚረዳ ሁኔታ ይፈጥራል ብዬ ነው የማምነው። በየትኛውም መንገድ ወደ ቀኝ ሂድ ወደ ግራ የመለስን legacy በትክክል ለማስቀመጥ የምንችልበት ሁኔታ ይመጣል።
ያው ሁለታችንም ልንስማማ እንደምንችለው ባለፉት 2 ወራት ሲደረግ የነበረው ዝግጅት ይሄውና ዛሬና ትናንትና በግልጽ ታይቷል። ብዙ ሰው ለማሰለፍና ለማስለቀስ በአዲስ አበባ ከተማ በለቀስተኛ ተሞልቶ እንዲውል ለማድረግ ተችሏል። ግን ይሄ ፕሮፓጋንዳ ደግሞ አሁን ለእኔ እንደሚታየኝ ነጥሮ እነሱን የሚመታ አይነት ሆኖ ነው የሚታየኝ። በተለይ በዓለም አካባቢ መለስን የመሰለ መሪ አልነበረም። እስካሁን የተደረገው ነገር ሁሉ መልካሙም ሆነ ክፉ ጎን የመለስ ውጤት ነው። ብቸኛው መሪ የነበረ፣ ለዚህ ኢትዮጵያን ያደረሰ፣ በውጤቱ ባንስማማም እየተባለ ሁሉን ነገር ለአቶ መለስ ሰጥተዋል። እነዚህ የቀሩት ሌሎች መሪዎች ደግሞ ራሳቸው እንዲሁ ምንም ቦታ እንደሌላቸው፣ እንዳልነበራቸው ነው እንግዲህ ለዓለም ሕዝብ ሲያሳዩ የቆዩትና በዚህ በኩል succession ን በተመለከተ ከነሱ መካከል በቀላሉ የሚወጣ ሰው አለ ወይ? የአቶ ደሳለኝን፣ ተጠባባቂ ጠቅላይ ሚኒስትር ኃይለማርያም ደሳለኝን እንትን እዚህ ውስጥ ከግምት ውስጥ ልናስገባ ምንችል አይመስለኝም። ምክንያቱም እሳቸው እንደ ተዋናይ እንደ ተፈሪ ባንቴ ወይም እንደ ጀነራል ነጊብ ሊቆጠሩ የሚችሉ ይመስለኛል። እና አገሪቱ ያለ አመራር ቀረች የሚል መልእክት ማስተላለፋቸውን እርስዎ እንደኔ ተመልክተውታል? ከእንግዲህ ወዲያስ በዚህ አመራር አካባቢ ተኮልኩለው የነበሩ ሰዎች role ምንድን ነው ሊሆን የሚችለው? ምንስ ተቀባይነት አለው ብለው ያምናሉ?
አዎ፣ ይሄ ነው እንግዲህ በሁሉም መንገድ የምናየው dilemma፣ ማለት ተቃራኒ የሆኑ አመለካከቶች የምናየው እዚህ ላይ ነው። አንደኛ ይሄ ብቻ ነው መሪ ሲሉ ይቆዩና እንዴ እሱ ብቻ መሪ የሚሆንበት ሁኔታ ለምን ተፈጠረ የሚለውን ነገር መመለስ አይችሉም። እሱ ብቻ መሪ ከሆነ ይቺ ሀገር ከሱ በኋላ ትወድቃለች፣ ትፈራርሳለች፣ ትበታተናለች ማለት ነው። እርግጥ መለስ ያደረገው ነገር ምንድን ነው? ከእሱ አካባቢ የነበሩትን፣ ከእሱ አብረው የመጡትን፣ ደህና ሊፎካከሩት የሚችሉ፣ አገር ሊያስተዳድሩ የሚችሉ፣ የእሱን ያህል እውቀት ቢያንስ ያላቸው ሊበልጡ የሚችሉ ኃይሎችን እያባረረ ለእሱ ተገዢ የሚሆኑትን፣ አጎንባሽ የሆኑትን ኃይሎች ይዞ መጣ ወደ መጨረሻ። ይሄ የ typical የዲክታተሮች አካሄድ እና እንደሱ እያደረገ እሱ ቁንጮ ሆኖ ቁጭ ያለ፣ ሌሎቹ እሱ የሚላቸውን መስማትና ማዳመጥ፣ ማጎንበስ፣ እሱ ሲያነጥስ ወረቀትና እንትን ማቅረብ የሚፈልጉ ሰዎች ናቸው። ይህንን አይነት ሰዎች ነው አካባቢው ያስቀመጠ። እና በሽግግር ሁኔታው ሲመጣ አሁን የማየው ምንድን ነው? እርግጥ የመንግስቱ አወቃቀር ካየነው pillar ኡ ህዝባዊ ወያነ ሓርነት ትግራይ TPLF፣ army ውን የሚቆጣጠር እሱ ነው። ጸጥታውን የሚቆጣጠረው እሱ ነው። ከዛ ውጭ እንግዲህ ተጓዳኝ የሆኑት ድርጅቶች የቢኤልኤም፣ የኦሮሞው፣ የደቡብ የሚባሉት ኃይሎች፣ እነዚህ ፓርቲዎች አሉ፣ ግን እውነተኛው ኃይል እነሱ ጋር አይደለም። ከመለስ ጋር የነበረው በቢዲኤም በኩል የምናየው በረከት ብቻ ነው። የበረከትም ሰዎች ይኖራሉ፣ ግን በረከት አሁን ብቻውን ቀርቷል፣ ከመለስ ካስቀመጣቸው ሰዎች ማለት ነው። ከሌሎቹ አካባቢ ስናያቸው ከ TPLF ይሁን ያሉት ፖሊት ቢሮ ይሁን ምናምን ከሌሎቹ የመጡት ኃይሎች ስናያቸው ከውጭ ያሉትን የ TPLF አንጋፋ መሪዎች፣ የድሮ መሪዎች ጋር ሲወዳደር ምንም ተሰሚነትና ተደማጭነት የሌላቸው ሰዎች ናቸው እና በቀላሉ እነሱን የሚያስወግዷቸው ይመስለኛል እኔ እንደማየው ከሆነ። አሁን የሚመጣው ሂደት ምንድን ነው? የድሮዎቹ እንደገና ይመለሳሉ። ይህንን የመንግስት apparat ይይዙታል አላቸው። እነሱን የሚያገለግል ነው። እንደዛ ነው የተቀመጠው። እነ ኃይለማርያም ደሳለኝ ጊዜያዊ ማረጋጊያ ሊሆኑ ይችላሉ። Real power ግን እነሱ ጋር መሄድ አይደለም። Real power አሁንም ከ TPLF የሚወጣ አይመስለኝም። እና ይህንንም ለማስተካከል ጊዜ እንዲያገኙ ይመስለኛል ኃይለማርያምን እዛው እንዳለው formally ያስቀመጡት ይመስለኛል። ከዛ አልፎ ግን አሁንም real እውነተኛው ጨዋታ እናንትን TPLF ውስጥ ነው ያለው ነው እና TPLF ከበስተጀርባ ሆነው የሚገፉ ኃይሎች አሉ፣ የድሮዎቹ ሰዎች አሉ፣ እነሱን የሚቀበል ኃይል አለ። እነሱ ወደፊት የሚመጡ ይመስለኛል። እና እነሱ የሚፈልጉት ሰው የትኛው ነው ሊመጣ የሚችለው? እንግዲህ ይህንን አላውቅም። ትንሽ አስቸጋሪ ይሆናል።
ግን።